እንኳን አደረሳችሁ። ዛሬ አዲስ ዓመት ነው።
በዚህ ሰዓት ደግሞ ስንቶቹ እኛ በነፃ እችን ደስ የምትል አየር በነፃ የምንተነፍሳትን በየሆስፒታሉ ደግሞ በገንዘብ እየገዙ እየተነፈሱ ያሉ ሰዎች አሉና።
ሰላም ሰላም፣ እንዴት ናችሁ? ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ። ዛሬ አዲስ ዓመት ነው። መልካም በዓል ይሁንላችሁ። አዲሱ ዓመት የሰላም የብልጽግና ይሁንላችሁ። እኛ ህፃናት ደስ ብሎ እንድናድግ በአዲሱ ዓመት ሀገሬ ኢትዮጵያ ጦርነት የሌለባት ሀገር ትሁንልን። መልካም አዲስ ዓመት ይሁንላችሁ። እኛ እንወዳችኋለን። መልካም በዓል።
ውድ የሰላምና ኢሱ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እንኳን ለአዲሱ ዓመት አደረሳችሁ። እንኳን አደረሳችሁ። ያው እንግዲህ እንደተለመደው ህያቡ ሄዳለች ወደ ጨዋታዋ፣ እኔ ከእናንተ ጋር እቆያለሁ ማለት ነው። ያው ዛሬ እንግዲህ ፕሮግራም ይዤ አይደለም የመጣሁትኝ፣ አዲስ ዓመትን በማስመልከት እንኳን አደረሳችሁ ለማለት እና መልካም ምኞቴን ለመግለጽ ነው የመጣሁት ማለት ነው። በድጋሚ እንኳን አደረሳችሁ ለአዲሱ ዓመት፣ ለ2015 ዓመተ ምህረት እንኳን በሰላም አደረሳችሁ። 2014 ዓመተ ምህረት በብዙ መጥፎ ትዝታዎች እና በብዙ መጥፎ ነገሮች ነው እንግዲህ ያሳለፍነው። አብዛኞቻችን እንደው ሙሉ የኢትዮጵያ ሕዝብ በመጥፎ ትዝታ ነው ያሳለፍነው። ጦርነት፣ ረሃብ፣ በቃ በብዙ ነገሮች በብዙ ችግር ውስጥ ነው ያለፍነው እና እግዚአብሔር ደግሞ ለዚህ አድርሶን እችን ቀን ስላሳየን እግዚአብሔር የተመሰገነ ይሁን። አዲስ ዓመት እንግዲህ ዘመን መለወጫ ነው። ከአሮጌው ዘመን ወደ አዲሱ ዘመን የምንሸጋገርበት ዓመት ስለሆነ የሁሉም በዓል ነው እና ለመላው በዓለም ላይ ለምትኖሩ ውድ የኢትዮጵያ ልጆች በሙሉ በድጋሜ እንኳን ለዚች ቀን አደረሳችሁ። ዛሬ እንግዲህ 2015 ገብተናል። 2015 ዓመተ ምህረት ላይ ነው የምንገኘው። እንግዲህ መልካም ምኞቴን እየገለጽኩኝ ያሳለፍነው መጥፎ ነገሮችን ደግሞ አሮጌ ነው። አዲስ ዓመት ሲመጣ ያለፈው ዓመት አሮጌ ነው የሚባለው። እንግዲህ አሮጌውን ዓመት በመጥፎ ጊዜ እንዳሳለፍነው ይታወቃል እና አዲሱ ዓመት ደግሞ በሰላም ተቀብለነው በጦርነት በረሃብ ብቻ አይደለም ያን ዓመት ያሳለፍነው፣ ብዙ ችግሮችን አሳልፈናል። መጥፎ የሚባሉ ጊዜያትን ነው እንግዲህ ያሳለፍነው። በብዙ መልኩ ጥሩ ትውስታ የለንም ሁላችንም። እንግዲህ ያንን ደግሞ ያሻገረን አምላክ እግዚአብሔር የተመሰገነ ይሁን። 2015ን እንግዲህ ደግሞ በአዲስ ተስፋ፣ ተስፋ በተስፋ ነው መቀበል ያለብን። አዲስ ዓመት ሁሌም ሲመጣ እንግዲህ በአዲስ ተስፋ ተቀብለነው ጥሩ ዓመት እንደሚሆንልን ተስፋ አደርጋለሁኝ። እንግዲህ ዛሬ እንኳን አደረሳችሁ ለማለት ነው የመጣሁት ብያችኋለሁ። እንዲሁም ደግሞ መልካም ምኞቴን ለመግለጽ አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ ያለፈውን ዓመት መጥፎ ነገሮችን የምንሰማበት ሳይሆን የተሻለች ሀገር፣ ልጆቻችንን በደስታ የምናሳድግባት ሀገር እንድትሆንልን እየተመኘሁኝ በድጋሜ አሁንም መልካም በዓል ይሁንላችሁ እያልኩኝ፣ ምክንያቱም በዚህ ሰዓት እኛ ተደስተን በዓልን እያከበርን ከቤተሰቦቻችን ጋር እየበላን እየጠጣን ነው የምንገኘው እና በዚህ ሰዓት ደግሞ ስንቶቹ እኛ በነፃ እችን ደስ የምትል አየር በነፃ የምንተነፍሳትን በየሆስፒታሉ ደግሞ በገንዘብ እየገዙ እየተነፈሱ ያሉ ሰዎች አሉና የታመሙትንም እግዚአብሔር ይማርልን። በየቤታችን እችን ቀን ስናሳልፋት እንደ ቀላል እናልፈ ይሆናል። ምክንያቱም እኛ ቤታችን እያሳለፍን ነው። ስንቶቹ ደግሞ የማይሆን ቦታ ላይ እያሳለፉ ይገኛሉ። ምክንያቱም በዓልን ከቤተሰቦቻቸው ጋር፣ ከወዳጅ ዘመዶቻቸው ጋር፣ ከልጆቻቸው ጋር ማክበር ሲገባቸው ብዙ ቦታ እንግዲህ በተለያዩ ምክንያቶች ከቤተሰብ ከልጆቻቸው ተነጥለው እያከበሩ የሚገኙ አሉና ለምሳሌ የሀገራችን የመከላከያ ሰራዊታችን ሀገር ለምትጠብቁ፣ ዳር ድንበር ለምታስከብሩ፣ በዚህ ሰዓት ዳር ድንበር እየጠበቃችሁ ሀገራችንን እያስከበራችሁ ሕይወታችሁን እየሰዋችሁ የሀገራችሁን ዳር ድንበር እየጠበቃችሁ ለምትገኙ እንኳን አደረሳችሁ። በተለያዩ ምክንያት ከቤተሰቦቻችሁ የተለያችሁ አላችሁ እና ያንን ነገር እግዚአብሔር አምላክ ወደ ቤተሰቦቻችሁ ይመልሳችሁ። በስራ ምክንያት ሀገር ለቃችሁ ስደት ላይ ያላችሁ በሙሉ መልካም በዓል ይሁንላችሁ። ሀገራችን ኢትዮጵያም እንደዚህ አሁን ያለንበት መጥፎ የጦርነት ይሄ የመጨካከን ነው የምለው። ምክንያቱም አሁን ቅርብ ጊዜ ራሱ አንድ እናትና አባት ሁለት ልጆቻቸውን ያጡበት ሁኔታ ነበር እና የብዙ እናቶችን ልብ የሰበረ፣ በሀገራዊ ጉዳይ ብቻ ሳይሆን በየቤታችን ደግሞ ብዙ ችግርን ያሳለፍንበት ዘመን ነው እና ለሁሉም ነገር እግዚአብሔር ይቅር ይበለንና ያሳለፍነውን በአዲስ ዓመት ደግሞ በጥሩ ሁኔታ እንድንቀበል ያድርገንና ይህን መጨካከን ወደ መፈቃቀር ወደ መተሳሰብ እንዲቀይርልን እግዚአብሔርም ይርዳን፣ ልቦናችን ይመልስልን። ትክክለኛው ኢትዮጵያዊነታችን ይሄ ስላልሆነ መጥፎነታችን፣ ክፋታችን፣ አንዱ በአንዱ ላይ መጨካከናችን ሳይሆን እኛ ኢትዮጵያን የምንታወቅበት ለየት ያለ ጥሩ አስተዳደግ፣ ጥሩ ባህል፣ ጥሩ ስነ ልቦና ያለን ውድ የኢትዮጵያ ልጆች ነንና ያለንን እናት አባቶቻችንን የሰጡንን መልካም ነገሮች እኛ ላይ ተቀብለን በጥሩ ነገር ማስተላለፍ ሲገባ ለልጆቻችን በመጥፎ ነገር ባናስረክባቸው እና ይህንን ልቦናችንን መጥፎ ልቦናችንን ወስዶ በአዲሱ ዓመት ደግሞ በጥሩ መልካም ልቦና እንዲያደርሰን እግዚአብሔርን እየለመንን እያመሰገንን በየሃይማኖታችን እየጸለየን እችን ሀገር ደግሞ ልክ አያቶቻችንና አባቶቻችንን እንዳስረከቡ ሁሉ እኛም ደግሞ ለልጆቻችን በጥሩ መልኩ በጥሩ ስነ ምግባር እንዲያድጉ ልጆቻችን ያለንን የኢትዮጵያዊነት ባህላችንን ሳንለቅ ለልጆቻችን የምናስተላልፍበት ዘመን ያደርግልን እላለሁኝ። ያቤል ያለችውን ሰምታችኋል። እኛ ህፃናት ደስተኞች ሆነን እንድናድግ ኢትዮጵያን ሰላም ያድርግልን ብላለች። እውነቷን ነው እና ልጆቻችንም በነፃነት በሚወዷት ሀገር በተስፋ እንዲያድጉ በስነ ምግባር እንዲያድጉ እግዚአብሔር አምላክ አዲሱን ዓመት የሰላም፣ የጤና፣ የፍቅር ያድርግልን እያልኩኝ እችን መልእክት ለማስተላለፍ ነበር የመጣሁት። በየቤታችሁ በዓልን እያከበራችሁ ለምትገኙ መልካም መልካም አዲስ ዓመት ይሁንላችሁ ብላለሁኝ። በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት፣ መልካም በዓል። ቻው ቻው።